ፍቅር አይቀድም። ያው እኔ በእግዚአብሔር አምናለሁ። አንተ በእግዚአብሔር ታምናለህ?
እንዴት ነው?
12ኛ ክፍል entrance ወድቆ አይነ ስውሩ ያደረገውን action እናሳያችሁ።
ወይ ነገም ከእናንተ እኔ ስሮ ስሮ ኧረ ነገ እናንተ እኔ ዝም ብላችሁ ሂዱ ሂዱ ዝም ብላችሁ።
እኮ ቀስ በልና ተረጋጋ ወንድም። ትምህርት ከሆነ 12ኛ ነው።
ተማሪዎችም ለብርሃኑ ነጋ መልእክት ልከዋል።
ብሬ ብሬ ህይወታችንን በትምህርት እንዳንጨርስ።
ሰላም ሰላም፣ እንዴት ናቸው የውሎ ሚዲያ ቤተሰቦች? በዛሬው ባጫጭር ቪዲዮዎች ተከስቻለሁ። እንግዲህ የሚያስተምሩ ቪዲዮዎች ናቸው። ስቁት እንስቃለን ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ወደ ቪዲዮ እናልፋለን። አብራችሁ ይሁኑ እስከ መጨረሻው ድረስ። ሰሞኑን የ12ኛ ክፍል ከመለቀቋ አንጻር አንዳንድ ልጆች እራሳቸው ላይ ከፍተኛ የሆነ ጉዳት እያደረሱ
ወይ ነገም ከእናንተ እኔ ስሮ ስሮ ኧረ ነገ እናንተ እኔ ዝም ብላችሁ ሂዱ ሂዱ ዝም ብላችሁ።
እኮ ቀስ በልና ተረጋጋ ወንድም። ትምህርት ከሆነ 12ኛ ነው።
የት ነው? 12ኛ ክፍል ነው ነው አባት?
ነው።
Entrance ቢሆን ይሻል ነበር። ወይ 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 ኧረ ትልዬ ኧረ ትልዬ entrance ቢሆን ይሻል ነበር መሰለኝ። አሁን ሰራ አይ
ተው አባቴ ተው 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 ተው። የባሰ እኮ አለ።
የእኛ አልሆነ እንግዲህ አለኛ እንግዲህ ምን መፍትሄ አለን ከኛ ውጭ?
እንዳያችሁት ነው እንግዲህ ልጁ አካለ ጉዳተኛ ነው። የ entrance ተፈታኝ ነበር። ነገር ግን በዚህ ዓመት የ12ኛ ክፍል መልቀቂያ ፈተና በጣም ትንሽ ተማሪ ነው ያለፈው፣ 5% ነው ያለፈው እየተባለ የሚወራው፣ አንዳንዶችም 1.3% ነው ያለፈ እየተባለ እየተወራ ነው። እንግዲህ በጣም አብዛኛዎቹ ተማሪዎች አላለፉም። በዚህም የተነሳ የሰው ልጅ ትምህርት ብቻ አይኖርም። ይህ ልጅ በጣም አንጀቴን ነው የበላው። በጣም ነው የሚያሳዝነው። እንደምታዩት እንግዲህ አካለ ጉዳተኛ ነው፣ አይነ ስውር ነው። ትምህርት ነበር። ከዚህ ውጭ የኛ እኮ ምንም መላ የለንም እያለ እንግዲህ መንገድ ላይ ወድቆ የምታዩት ነው። ሰዎች መሳለቂያ መዘባበቻ እያደረጉት ነው። አንድም ሰው ያነሳው ሰው የለም ማለት ነው። በጣም ያሳዝናል። ሰው በሰው ልጅ እንደዚህ ተጨካክነናል ማለት ነው። አይዞህ ብሎ እንኳን የሚያነሳው ሰው የለም። ተማሪዎችም እንግዲህ ለብርሃኑ ነጋ አቤቱታ አቅርበዋል ማለት ነው። መልስ መልሰውለታል።
ብሬ ብሬ ህይወታችንን በትምህርት እንዳንጨርስ ስላረከን እናመሰግናለን። ዩኒቨርሲቲውን የእህል መጋዘን አርገው። ቻው ቻው ትምህርቱ።
ተማሪዎችም በዚህ መልኩ ለብርሃኑ ነጋ መልእክታቸውን አድርሰዋል ማለት ነው። ይመቻቸው። ለማንኛውም የሰው ልጅ በትምህርት ብቻ አይደለም የሚኖረው፣ ፈታ ዘና ብለው ነው እንግዲህ ለብርሃኑ ነጋ ይህንን መልእክት የላኩት ማለት ነው። እድሜያችን በትምህርት እንዳንጨርስ አድርገናል፣ እናመሰግናለን እያሉ ነው እንግዲህ ይመቻቸው። ለማንኛውም መስሎ የሰውን ብር ሲሰበስብ የነበረው ሌባ በዚህ ሁኔታ እጅ ከፈንጅ ተይዟል። You see፣ በጣም ብዙ ብር ነው የሰበሰበው guys። እንግዲህ በጣም የሚገርም ብር ነው የሰበሰበው። በጣም ብዙ ብር ነው የሰበሰበው። በጣም ያሳዝናል። ይሄ ልጅ እንግዲህ ታማሚ መስሎ እየለመነ እየሰረቀ ይሁን በጣም ብዙ ብር ነው እንዳያችሁት እንግዲህ በማዳበሪያ ሙሉ ሻክቶ ብሩ ከቤት ውስጥ ነው በፖሊስ ቁጥጥር ስር የዋለው ማለት ነው። እና እንደዚህ አይነት ሰዎች አሉ። ጤነኛ ሆኖ በሽተኛ መስለው እየለመኑ የሰውን ገንዘብ የሚዘርፉ፣ ከሰው ቤት ገብተው የሚዘርፉ፣ ጤነኛ ሆነው በሽተኛ መስለው የሚዘርፉ ሰዎች አሉ። እንደዚህ አይነት ሰዎችን በጥቆማ እየተከታተላችሁ ስለያዛችሁ በጣም አመሰግናለሁ። እጅግ በጣም አመሰግናለሁ። ታማሚ መስለው ሳይታመሙ ሙሉ ጤነኛ ሆኖ በእንደዚህ አይነት መልኩ እየለመኑ የሰውን ገንዘብ የሚዘርፉ ሰዎች አሉና ከእንደዚህ አይነት ሰዎች ብንጠነቀቅ፣ እንዲሁም ደግሞ ብቻ አስቸጋሪ ነው። የትኛው ጤነኛ፣ የትኛው በሽተኛ፣ የትኛው ለይተን እንደምንሰጥ፣ የትኛውን እንደምንመጸውት በጣም ከብዷል። ድሬዳዋ ከተማ የተደፈረችው የ12 ዓመት ህፃን አለች። በቢላ አንገቷ ታርዶ አይኗ ሹካ ውስጥ በማድረግ የገደላት በጣም የሚያሳዝን በጣም የሚያስጠላ ድርጊት የተፈጸመባት አንድ ልጅ ነበረች እና የድሬዳዋ ከተማ ያስተላለፈው መልእክት አለ። እሱም ሰሞኑ በተለያዩ የ social media ዎች እየተዘዋወሩ ይገኛል። እስኪ ምን አለ?
ጳጉሜ 4 2016 የኢትዮጵያ ምርጡ ጀግና የሚኖር ህይወት ገጽ ንባብ ከንቲባ ከድር ጁሃር። ከምስራቆቹ ፈርጥ ፀሐይ መውጫዋ ፍቅር እንደ ፀሐይ የሚታፈስበት ድሬዳዋ ብቃይ ነው። እሱ ሃይማኖት አይገድቡ። ምናልባትም የሃይማኖት አባቶች እኔ ልጃቸው ስለሆንኩኝ ቢሮዋቸው ሄጄ እንጂ ማስተናገዳቸው ቢሮዬ መጥቶ አያውቅም ቃሉ ነው። ምናልባትም የቁልቢ ገብርኤል ተጓዦች ከሚያነግሱት ክብረ በዓል በተጨማሪ እሱን ለማግኘት ይዋጉለታል። ድሬዳዋ ነዋሪዎቹ በሱ ይኮራሉ። ምክንያቱም እሱ ከነሱ ብቃይ ነው። በፍቅር ከሚቀበሉት ሁሉም ተሳስቦ ከሚኖርበት ድሬ ብቃይ ነው። በፍቅር
እና ሰሞኑን የተደረገው ድርጊት በጣም የሚያስጠላ ነበር። የ12 ዓመት ልጅ ነች እንደምታውቋት፣ በጣም ቲክቶክ ላይ መነጋገሪያ ሆና ነበር። ልክ ከሄቨን በኋላ በአሰቃቂ ሁኔታ የተገደለች ልጅ ነች ማለት ነው። በ18 ዓመት ልጅ ነው የተገደለች። እንግዲህ ልጁም ታስሯል፣ ነገር ግን ይለቀቃል እየተባለ ነው። ነገር ግን የድሬዳዋ ከተማ እንደ ሀገር ህግ ይቀየር፣ ህግ መቀየር አለበት፣ አለበለዛ ነገም የእያንዳንዳችን ቤት ማንኳኳቱ አይቀርም ብሎ በጣም በአስገራሚ ሁኔታ የተናገረው መልእክት ነበር ማለት
ነው። በአይን ሳይሆን በልብ የምትወደድና የምትታይ ሀገራችሁን ሲመራ በኩራት እንደምትቀበሉት ሁላ ሌላም ቦታ እኛም በኩራት እንቀበሏለን። ጳጉሜ 4 2016 የሚኖር ህይወት ገጽ ይገባሃልና ይህን ቀን በአንተ ስም አስበነዋል። ምናልባትም ስልጣን ማገልገያ እንጂ መገልገያ እንዳልሆነ በስነ ስርዓት የሚያሳየን ተፈርቶ ሳይሆን ተወዶ የሚከበር ከንቲባ ከድር ጁሃር። የድሬዳዋን ህዝብ ፍቅር እንደምንመኘው ሁላ የከድር ጁሃርን አመራርና ብቁ የሆነ ህዝብ አገልጋይነት በጉልህ እንመኘዋለን።
የሚል ነው guys። እንግዲህ እንደዛ አይነት ሰዎችን ያብዛልን ነው የምለው። ምክንያቱም በጣም ብዙ ሴቶች እየተደፈሩ ነው። ብዙ ሴቶች ሳይታዩ በቃ እየተገደሉ ነው። ብዙ እህቶች ወንድሞቻችን በተካሻ ምክንያት ህይወታቸውን እያጡ ነው እና ያስተላለፈው መልእክት በጣም የሚገርምና የሚደንቅ መልእክት ነው። ሰላም ተስፋዬ በአዲስ ዓመት የገጠማት ነገር ምንድን ነው?
አበባየው አበባየው
ለምለም ለምለም
የስራችን
እሺ ገባሁት። እንጨት
Guys፣ እንግዲህ በጣም seniority ሲበዛ እንደዚህ ነው የሚያደርገው ማለት ነው። የአርት ጥግ እንደዚህ ሆኗል። ሰላም ተስፋዬ በቀጣይ በ2018 በደንብ አበባየሁሽን አጥንተሽ እንደምታሰሚን እርግጠኛ ነኝ ማለት ነው። እና በጣም የሚገርም ነው። ነገር ግን ያው የሰው ልጅ እንግዲህ መድረክ ላይ ስለሆነ አንዳንዴ ፍርሃትም ይኖራል። Plus to that ደግሞ ዘፈኑን በደንብ ካሁን በፊት የማታውቀው ከሆነ አልፈርድባትም። ነገር ግን ለ2018 በደንብ አጥንተሽ አበባየሆሽን እንድትጨፍርልን ስል መልእክቴ ነው ማለት። አንትያና የነ አብሬሎ ጉዳይ በጣም አነበር ሰሞኑን።
ከቆንጆም ቆንጆ ነች። አትሽኩርመሚ። ወደ ሄኖክ ድንቁ ፓርቲ ወሰሪኝ part አለ። እህቴም ነች፣ እናቴም ነች፣ ሁሉ ነገሬ ነች ማለት ነው። ጎበዝን ሴት መሆኗን ሳይ፣ የዋህነቷን ሳይ፣ በቃ ጀግንነቷን ስሰማ በዛ ነው የወደድኳት። ቶሎ ነው የሚከፋት።
በጣም የሚገርም ንግግር ይናገራል እንዴ! እንደ ሄኖክ ድንቁ አንዳንዴ ያደርገኛል። You see፣ ይቺን ልጅ ቆይ እውነት ለፍቅር ነው የቀረባት ወይንስ ለጥቅም ነው የቀረባት? እኔ እንደሚመስለኝ ግን ዋንትያ እንደምታውቋት ከአሁን በፊት ኢቢኤስ ላይ ቀርባ በጣም በብዙ ሚሊዮን ብሮች ተሰብስቦላታል። ሚዲያ ላይ content creator በመሆኑም በአሁን ላይ እየሰራች ትገኛለች። ልጇም አድጋላታለች። በጣም ከባድ ነው። አንደኛ እምነታቸው ሁለቱም የተለያየ ነው። እሷ ፕሮቴስታንት ናት፣ እሱ ደግሞ ክርስቲያን ነው ማለት ነው። ስለዚህ ይህ ነገር clash አያደርግም ወይ? ለወደፊት የምትወዱት ልጅስ ምን አይነት ህሊና፣ ምን አይነት የትኛውን ሃይማኖት እንዲከተል ልታደርጉት ነው?
እኔ ፕሮቴስታንት እሱ ደግሞ ኦርቶዶክስ ነው። ሃይማኖት ፍቅር አይገድብም። ያው እኔ በእግዚአብሔር አምናለሁ። አንተ በእግዚአብሔር ታምናለህ?
እንዴት አላምንም?
እኮ እና ሁለታችንም በእግዚአብሔር ነው የምናምነው። እና በቃ ያው በእግዚአብሔር እኔም አንድ እግዚአብሔር ነው የማምነው፣ አንድ እግዚአብሔር ነው የማመልከው፣ እሱም እንደዛ ማለት ነው። እና ፍቅር ደግሞ ሃይማኖት አይገድብም። ሰው ነኝ፣ በአምሳል የተፈጠርኩ፣ በአምሳል የተፈጠረ ሰው።
እርግጠኛ ነኝ አብዛኛዎቹ ትዳር በኢትዮጵያ ውስጥ አብዛኛው ትዳር የሚፈርሰው በዚህ በእምነት ጉዳይ ነው። ስለዚህ ይህንን በደንብ analyze አድርጋችሁ በደንብ አስባችሁበት ቢሆን እንደኔ በጣም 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 ጥሩ ይመስለኛል ማለት ነው። ምክንያቱም ከተወሰኑ ጊዜያት በኋላች እርግጠኛ ላይ ከተወሰነ ጊዜያት በኋላ እነዚህ ልጆች ተጣሉ የሚባል ነገር የምንሰማ ይሆናል ማለት ነው። ምክንያቱም የማያስኬድ ነገር ነው። እሱ በኦርቶዶክስ እምነቴ ኦርቶዶክስ ነው፣ ኦርቶዶክስን መቼም ቢሆን አልቀየርም እያለ ነው። እንግዲህ እንደምንሰማው ደግሞ እኔ ፕሮቴስታንት ነኝ፣ ፕሮቴስታንት እምነትን አምኜ ወድጄ ፈቅጄ ነው የተቀበልኩት። ስለዚህ የትም ቦታ የትም ሃይማኖት አልቀይርም፣ ወዴትም አልሄድም እያለች ነው ማለት ነው። So እነዚህ ልጆች የመጨረሻ ዓላማቸውና ግባቸው ምን ሊሆን ይችላል ብዬ እንደኔ hypothesis ስሰጥ ያው መፋታታቸውና መጣላታቸው አይቀርም። ጉዳይ በጣም sensitive issue ስለሆነ፣ በጣም ከባድ ስለሆነ አስባችሁበት ብትገቡ ጥሩ ይመስለኛል ማለት ነው። የዛሬው ቪዲዮ ይህ ነበር። በቀጣይ በአዲስ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ነገር ግን አስተያየት comment ካላችሁ comment ስር አስቀምጡልኝ። ቪዲዮ like፣ share አድርጉ ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ አበረታቱኝ። መልካም ጊዜ ይሆንላችሁ። መልካም አዲስ ዓመት።